ከፈተላችሁ?
እኔ ነኝ የከፈትኩላችሁ፣ አንቺ እንዳትለፊ በማሰብ ነው። ቲናዬ፣ ቆይ ለምንድን ነው ጥለሽኝ የጠፋሽው?
እህቴም በቃ ከዚህ ይዘሽኝ ሂጂ።
ቲናዬ።
አባዬ፣ አባዬ፣ ቆይ መቼ ነው ከሰማይ ቤት የተመለስከው?
ሁሉንም ነገር ወደ ቤት ስንገባ እነግርሻለሁ። እሺ፣ አሁን ቶሎ ብለን ከዚህ እንውጣ።
ከዚህ በኋላ ጥለኝ የትም አትሄድም ማለት?
ወዴት ጥዬሽ እሄዳለሁ?
በሕግ አምላክ ቺን ይዛችኋት አትወጡም። ካለበለዚያ ግን
ካለበለዚያ ምን? ልጩሂ ጩሂ።
ሰምኛለሽ? ለዛ ሰውዬ ሁሉንም ነገር ደርሼበታለሁ። ደግሞ አንዱም አይሳካልህም በይው። እሺ።
አሁን ግን ይቅርታ አድርገሽኛል አይደል?
አዎ ይቅር ብያለሁ። ግን እባክህ ከዚህ በኋላ እንደዚህ አይነት ውሸት አትዋሽ። በጣም ነው የሚያስጨንቀው።
ሁለተኛ አይደገምም። ደግሞ እኮ ከዚህ በኋላ ሩትና ስዩምን ተገላግናቸዋል። በሰላም ህይወታችንን መቀጠል ነው።
ቡና ልቅዳት?
እንደውም በጣም ከናፈቁኝ ነገሮች አንዱ ቡናሽ ነው። ደስ ይለኛል ቅጅል።
ይቅርታ ረበሽኳችሁ መሰለኝ።
ኧረ አልረበሽከንም። ቡና ልቅዳል?
እሺ ደስ ይለኛል።
ለቲና ስላረክላት ነገር በጣም አመሰግናለሁ።
አረ ምስጋና አያስፈልገውም፣ ግዴታ ነው።
እሺ እናንተ ደግሞ ሆናችሁ ተፋጣችሁ የተቀመጣችሁት ነው ወይስ በጣም ተነፋፍቃችኋል?
ብዬ በእጅ ያስገባል።
እንደዛ ከሆነ ጥሩ መዝናኛ ላገኝ ነዋ።
ይህም መዝናኛ። ለማንኛውም አሁን መሄድ አለብኝ፣ ረፍዶ።
ጎሽ ህይወት ደባሪ ነበረች። አንዳንድ ጊዜ አስደሳች ነገሮች ያስፈልጉናል። ስንት አይነት ሰው አለ ባካችሁ።
ጭራሽ ብቻሽን መንገድ ላይ
ኛውም ጊዜ በላይ ለጓደኛ ታስፈልገዋለህ። እሺ።
ቆይ ለምን እንደሱ አልሽ?
ብቻ ነው የተናግሬያለሁ። ቻው። ቆይ ቆይ።
ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች ሰላም ብለናል። Like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። አቤል እንዴት መጣ? አቤል ሲቀበር አላየነውም ነበር። አሁን ላይ ግን ከቸች ብሏል። እያስመሰለ ነበረ ማለት ነው። እስከዛሬም አልሞተም። ሲሞት ቀብሩን አሳዩን የሚል ብዙ commentator ኦች ነበረ ማለት ነው። ነገር ግን ያ ሁሉ እየታየ አልነበረም። አቤል ግን ይሄን ሁሉ ዲራማ እየሰራ ያለው እነሱ ስትያዙለት ሂሩት ስትያዝለት ድረስ ነበረ ማለት ነው። በዛን አጋጣሚ እንግዲህ አቤልም ይሁን ጓደኛው በጣም እንትን ብለዋል። ገነት ወይም ኮሰረት እጅግ በጣም ተናድ ያለች እሷ በል እንግዲህ ራስ ተወጣው ከዚህ በኋላ እኛ ዞር ብለህ እንዲያታየን ብለው በንዴት ትተውት ይሄዳሉ። ምክንያቱም በጣም አዝነው ነበረ፣ በጣም ወደውት ነበረ። ያን ጊዜ ለብሌን በጣም ስብራቷ ነበር የሆነባት። ብሌን አለኝ የምትለው እሱ ነበረ። እሱም ትቷ ሲሄድ ግራ በተጋባ መልኩ እንግዲህ የምትይዘውም የምትጨብጠውም ግራ ተጋብቷታል ማለት ነው። የብሌን እህት ቲና እያተሰቃየች ትገኛለች ማለት ነው። እዚህ ላይ እሷ እየተሰቃየች የምትኖርበት አባቷ የልብ ወዷት ሳይሆን ገንዘቧን ወደ እሱ ለማዞር ነበረ። ይሄን ሁሉ ሴራ አባትና እንግዲህ እናትየዋ እያጠነጠኑ ይገኛሉ። ይሄ ቤት ደግሞ አሬ እነ ሊሊ ነው፣ ቤቱን ለቀቅ አድርጊላቸው። እዚህ ላይ ልክ እንደ ሰራተኛ አርጋ ነው የያዘቻት ማለት ነው ቲናን። ገነት teacher ኡ ደግሞ እንግዲህ ከብሌን ፍቅር ገብቶለታል። ብሌን ግን ለዚህ ፈቃደኛ ወይም እንትኑ አይደል፣ አሁን ላይ ጊዜው አይደለም፣ የምትቀበልበት ሁኔታ ላይ አይደለም ያለችው ማለት ነው። ብሌን አሁን ላይ ስለ እህቷ እንጂ የምታስበው ስለ ፍቅር የምታስብበት ጊዜ አይደለም። አቤል ሲመጣ የምትይዘውና የምትጨብጠውን አታ በመደንገጥ ፈዛ ራሷን ሳተች። ብሌን ራሷን ስትስት መምህሩ እንግዲህ ተላይ ጎጎብ እያለ ነው የሚያነሳት። እንግዲህ አቤል መንጣቱ በጣም ደስ ይላል። ነገር ግን በዚህ ሁኔታ ባይመጣ ነበር ደስ የሚለው። ብሌን የአቤል መንጣት የእህቷ መጥጣት እህቷ ከእሷ ጋር ለመሆኑ እጅጉን እያሰቃያት ይገኛል። ብሌን ለእህቷ ስትል ያልሆነችው ነገር የላትም። ብሌን የአቤል መንጣት ውስጧን ቢያስደስታትም ነገር ግን እንዴት እንደመጣ እንዴት እንደጠፋ ግራ በተጋብታ ድንገት ወደ ክላሷ ሲገባ የምታይዘው ነገር ግራ ተጋብታለች። እሱም አቤልም ይፈቅራታል፣ እሷም ታፈቅረዋለች። ግን እውነቱን አውጥቶ የመናገር አቅም የላትም። የእህቷም እንትን ደግሞ እህቷን እያስተማረች እያለች ነው መምህሩም አፍቃሪ የሆነው ማለት ነው። የአቤል ጓደኛ ግን ከባድ ነው። ምንም ሳያስመስል እዛ ሂዶ እያለቃቀሰ ሲኖር እንዴት አድርጎ እንዲያሳምናቸው ጓደኛዬ ልትመጣ ነው፣ እንዴትስ ብዬ ላስረዳት፣ እንዴት ብዬ እንትን ልበላት፣ በመሀል ላይ አብላይ ነበርን ምናምን እያለ ነበረ። ቲና የኔ ውድ በእህቷ ተቀማጥላ እንዲያላደገች ሁሉ እዚህ ሰራተኛዋ አድርጋታለች። ይሄን ሁሉ የምታረገው ደግሞ ለገንዘቧን ስትወስድ ድረስ ነው እንጂ እሷን እዛ ከብት ጠባቂ ነው እማረጋት እያለ እየፎከረ ነበረ ሰውየው። ስሙን አባት ነው እንጂ አባት አይደለም ይሄ ማለት ነው። አንዳንዴ የምናረገውን እንጂ ወደፊቱን ለልጅ ምን እንደሚደረግ የምናውቀው ነገር የለም። ኮሰረት ብሌንን እንግዲህ አብሽሪ ልጅቷን እናገኛታለን፣ እህትሽን ምንም የሚያሳስብሽ ነገር የለም እያለች ታበረታታታለች። ነገር ግን እሷም ውስጧ በጣም አዝኗል። ገነት ቲቸሩ ደግሞ እንግዲህ እየመጣ እየተቅለሰለሰ እዚህ ይውላል ማለት ነው። ሲቅለሰለስ ግን እያስንትን ምንም ነገር ብሌን ለሱ ዴንታም ስለሌላት ቀጥ ብላም እያየቸው አይደለም። እሱ ግን በፍቅር አውድማ ቅልጥ ብሎ ገብቷል። ብሌን አሁን ላይ ፍቅር ሳይሆን እያስጨነቃት ያለው የቲና መጥፋት፣ ቲና ከጎኗ ለመሆኗ፣ ቲናን ለዚህ እንደዛ ሆና አሳድጋት ቲናን ዛሬ ላይ ስትደርስ በእሷን አለማገኘቷ ነው ይሄ ሁሉ ነገር እየተደረገ ያለው። የመምህሩ ንግግር ብሌንን አስቀይሟት ትታው ተነስታ ትሄዳለች። ምን እንደዚህ አረካት፣ ለምን እንደዚህ ተናገርክ ብላ ብሌንም እንግዲህ ትቆጣለች። ብሌን ተነስታ የሄደችባት ጊዜ ገኒም ትከተላታለች። ገንዬ አቤል እንዲያልሞተ አቤል እንደሚመጣ ነው ውስጤ የሚነግረኝ ትላለች። እንግዲህ ብሌን ሊመጣ አይደለ እየታያት እናትን እያስታወሰች ማለት ነው። ብሌን ዝለ ቴና ነይ እንሂድ ስትላት ብሌን አልሄድም፣ አባቴን አትስደቢ፣ አባቴ ጥሩ ሰው ነው እያለቻት ነበረ። ነገር ግን ሕፃን ስለሆነች አባቷ በሚደልላት ነገራቶች ላይ ነው ይሄ ልትል የቻለችበት። በቲናም አይፈረድም። ማንኛውን እንደምታምን ግራ ስለተጋባት ነው ሁሉንም ነገር እያደረገች ያለችው ማለት ነው። አንዳንዴ ለህፃን ልጅ መርዝ የሆነ አማርኛ መጥፋት በኋላ ችግሩ ለራሳችን ነው። ያንኑ ቀስመው ስለሚያድጉ ማለት ነው። ብሌን ለሷ ስትል ትምህርቷን ትታ ሻይ ቡና እያቸረቸረች ነው ትምህርቷን እንድትማር ያደረገቻት ማለት ነው። ግን ዛሬ ላይ ለሀብቷ ብሎ መጥቶ እሷን እንዲያትፈልጋት እሷን እንትን እንዲያትላት ብሎ ከህይወቷ እንድትወጣለት የራሱን እንትን እያመቻቸ ይገኛል ማለት ነው። ገኒና ብሌን እንግዲህ ማርታ ትታት ብትሄድም ገነትን ድንገት አገኝታታለች። ድንገት ባገኘችበት ግን ንጹሕ እህት፣ ንጹሕ አፍቃሪ፣ ንጹሕ ጓደኛ ሆናላታለች ማለት ነው። ብሌን የእህቷን ትዝታ እንትን እያስታወሰች ብቻዋን እንዲቀረች ብቻዋን እንዲሆነች እያረገች ግራ በተጋባ መልኩ ፈዛ ተቀምጣለች። የምትሆነውም ግራ ተጋብቷታል። በፊት ለሷ ብላ የምትሆነው ለሷ ብላ የምትሰቃየው ነገር አሁን ላይ እየመጣባት እንዴት ብላ ራሷን ተዝህ እንደምታወጣ እንዴት ብላ እህቷ ወደ እሷ ህይወት እንደምታገኝ እያሳሰባት ይገኛል ማለት ነው። ብሌን አሁን ያለችበት አወዛጋቢ ነገር ላይ ነው ማለት ነው። አቤል ከመጣ ምግቡንም ሁለ ነገሩንም ትበላለች። አቤል ሲመጣላት ፈገግ ብላ ነበር እየጠበቀቻት ማለት ነው።